የኮማንዶና አየር ወለድ ዕዝ ማሰልጠኛ ማዕከል መሰረታዊ ወታደሮቹን በደማቅ ሁኔታ አስመርቋል። ይህንን የምረቃ ስነስርዓት የተመለከተ መረጃ አደርሳችኋለሁ። ተመራቂ መሰረታዊ ወታደሮች ሀገርንና ሕዝብን ከውስጥና ከውጭ ጠላቶች የሚጠብቁ የሀገር ዘብ ናቸው ሲሉ የጦር ኃይሎች ጠቅላይ ኢታማጆር ሹም አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ተናግረዋል። የኮማንዶና አየር ወለድ ዕዝ ማሰልጠኛ ማዕከል መሰረታዊ ወታደሮቹን በደማቅ ስነስርዓትም አስመርቋል። ማሰልጠኛ ማዕከሉ መሰረታዊ ወታደሮቹን ባስመረቀበት መርሃ ግብር ላይ በክብር እንግድነት ተገኝተው የስራ መመሪያ የሰጡት የጦር ኃይሎች ጠቅላይ ኢታማጆር ሹም አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ናቸው። ጀነራል መኮንኑ እንደተናገሩት መሰረታዊ ወታደሮቹ ከጫፍ ጫፍ የሚኖረውን የሕዝባችንን ሰላምና ጸጥታ ለማስከበር ኃላፊነት የተጣለባቸው ናቸው።
እናንት የኢትዮጵያችን ወታደሮች ናችሁ። የወጣችሁበት ብሔር ተወካዮች አይደላችሁ። የቆማችሁት ሁሉንም ከጫፍ እስከ ጫፍ ኑሮውን እየገፋ ያለውን ሕዝባችንን እኩል አይታችሁ ጸጥታውን ልታስከብሩለት ነው። ኢትዮጵያን ከውስጥ ለማሰቃየት የምትላላኩ ባንዶች አይደላችሁም። ይልቁንስ የሀገራችን የቀድሞ አባት ጀግኖች ዋጋ ከፍለው ያቆዩዋትን ሀገር ተረክባችሁ የምታስቀጥሉ፣ ታሪክ የምታስተላልፉ የትውልድ ወርቆች ናችሁና ልዩ በመሆናችሁ በተግባራችሁ ልትደሰቱ ይገባል።
ወቅቱ የኢትዮጵያ ጠላቶች እየተጠራሩ ሰላማችንን ለማወክ ያሉበት ጊዜ ነው ያሉት ሌተናል ጀነራል አለምሸት ደግፌ የጠላቶቻችንን የጥፋት ተግባር ሕዝባችን እውነታውን ተገንዝቦ በየአካባቢው ያሉ አፍራሽ ኃይሎችን ለማስወገድ በሚደረገው ሂደት ከሰራዊታችን ጎን በመቆም በቃልና በተግባር ሰላም ወዳድ መሆኑን እያረጋገጠልን ነው ብለዋል። ኢትዮጵያ የጀግኖች መካን ሆና አታውቅም። በአስር ሺዎች የሚቆጠሩ የትውልዱ ምርጥ ወጣቶች ሰራዊታችንን ተቀላቅለው እንደ ጀግኖች አባቶቻችን የሀገር አፍራሽ ኃይሎችን ለመደምሰስ ቆርጠው የተነሱበት ወቅት ነው ብለዋል። መሰረታዊ ወታደሮች የተመረቁበት ወቅት መከላከያ ሰራዊታችን ሽፍቶችን እየደመሰሰና ከሞት ለማምለጥ መደበቂያ እያሳጣ ባለበት ጊዜም ነው ሲሉ ገልጸዋል። ተመራቂ መሰረታዊ ወታደሮች ህዝባችንን ሰላም ለማጎናጸፍ በሚመደቡበት የጦር ክፍል ከነባሩ ሰራዊት ልምድና ተሞክሮ በማካበት ግዳጃቸውን በጀግንነት ሊወጡ የተሰለፉበትን ዓላማ ማሳካት ይገባቸዋል ሲሉም ሌተናል ጀነራል አለምሸት ደግፌ አሳስበዋል። በዚሁ በምረቃ ስነ ስርዓቱ ላይ የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ወደር የሌላቸው የቁርጥ ቀን ልጆች መፍለቂያ መሆኑንም የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት ብርጋዴር ጀነራል ከማል ኤቢሶ የገለጹ ሲሆን ማሰልጠኛ ማዕከሉ በየትኛውም ጊዜና ሁኔታ ጠላትን የሚደመስሱ ወደር የሌላቸው የቁርጥ ቀን ልጆች መፍለቂያ መሆኑንም ነው የተናገሩት። ማሰልጠኛ ማዕከሉ ኮማንዶዎችን፣ አየር ወለድና የጸረ ሽብር አባላትን አሰልጥኖ እያበቃ መምጣቱን የጠቆሙት ጀነራል መኮንኑ በዕለቱም ለየትኛውም ግዳጅና ተልዕኮ ግንባራቸውን የማያጥፉና ለሀገራቸው ክብርና ሉዓላዊነት መስዋዕትነት ለመክፈል የተዘጋጁ መሰረታዊ ወታደሮችን አሰልጥኖ አስመርቋል ነው ያሉት። ብርጋዴር ጀነራል ከማል የኮማንዶና አየር ወለድ እዝ በተልዕኮ አፈጻጸሙ ታሪክ የሰራ እዝ መሆኑን አውስተው ስለ እዙ ገድልም ከኛ በላይ ኢትዮጵያና ሕዝቦቿ ምስክር ናቸው ብለዋል። እዙ አሁን ላይም ጸረ ሰላም ኃይሎችን በመመንጠር ላይ እንደሚገኝም ነው የተናገሩት። ተመራቂዎቹ የሚሰጣቸውን ግዳጅ በጀግንነትና በላቀ ብቃት መወጣት የሚያስችል አቅም እንደፈጠሩ የገለጹት የምረቃ ስነ ስርዓቱ ላይ የስልጠናውን ሪፖርት ያቀረቡት የኮማንዶና አየር ወለድ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ ሲሆኑ ማሰልጠኛ ትምህርት ቤቱ ከመከላከያ የተሰጠውን ግዳጅ ተቀብሎ በአጭር ጊዜ ራሱን በማዘጋጀት የመሰረታዊ ውትድርና ሰልጣኞችን ዘመኑ በሚጠይቀው ወታደራዊ ሳይንስና ጥበብ በብቃትና በጥራት አሰልጥኖ ለምረቃ ማብቃቱን ገልጸዋል። በዕለቱ ተመራቂዎቹ ስልጠናቸውን በስኬት መወጣታቸውን የተናገሩት ኮሎኔል ቦጃ አጋ ወደ ነባሩ ሰራዊት ሲቀላቀሉ የሚሰጣቸውን ግዳጅ በማንኛውም መልክዓ ምድር የአየር ጸባይ በጀግንነትና በላቀ ብቃት መወጣት የሚችሉ መሆናቸውንም አስረድተዋል። ኮሎኔል ቦጃ አጋ ስልጠናው ግቡን እንዲመታ ድጋፍ ለሰጡ የሰራዊታችን ክፍሎችም ምስጋናቸውን አቅርበዋል። የዩቲዩብ ቻናላችን ተከታታዮች፣ የኮማንዶና አየር ወለድ ዕዝ ማሰልጠኛ ማዕከል መሰረታዊ ወታደሮቹን ያስመረቀበትን ስነስርዓት በተመለከተ ያደረስኳችሁ መረጃ እየተከታተላችሁት ነበረ። በያላችሁበት መልካም ጊዜ።